ነቢዩ ሰለላሁ ዐለይሂ ወሰለም ወዴትም አይዞሩም።
እንግዲህ ሼሃችን ሼህ ሀጂ ኢብራሂም ቱፋ ፕሬዚዳንት ሆነው ተመርጠዋል። እንዲሁም ደግሞ ቃለ መሐላ ፈጽመዋል። የእሳቸው ስራ አስፈጻሚዎችም ታውቀዋል።
የአላህን ስም ዓብድ ከሚለው ቃል ውጭ ለብቻው መጠቀም ስሙን ሐራም ያደርገዋል።
So ከታች ከመስጂድ፣ ወረዳ፣ ዞን ምናምን እያለ እዚህ የደረሰው ምርጫ እንግዲህ ተጠናቋል ማለት ነው።
ሐራም ወይም ክልክል፣ መክሩህ ወይም የተጠሉ ስሞች አሉ።
እንግዲህ ሼሃችን ሼህ ሀጂ ኢብራሂም ቱፋ ፕሬዚዳንት ሆነው ተመርጠዋል። እንዲሁም ደግሞ ቃለ መሐላ ፈጽመዋል። የእሳቸው ስራ አስፈጻሚዎችም ታውቀዋል። So ከታች ከመስጂድ፣ ወረዳ፣ ዞን ምናምን እያለ እዚህ የደረሰው ምርጫ እንግዲህ ተጠናቋል ማለት ነው። ይህ ምርጫ እንግዲህ ከታች ጀምሮ እንግዲህ እንዳልኳችሁ ከመስጂድ ጀምሮ እዚህ ፌዴራል ድረስ ደርሷል እና perfect ይሆናል ተብሎ የሚጠበቅ ባይሆንም መጀመሪያም ቢሆን like ከታች ለመምጣት እንደ መጀመሪያነቱ አንጻር acceptable በሆነ rate የሆኑ የሆኑ ችግሮች ቢኖሩም acceptable በሆነ way ግን ተጠናቋል የሚል judgment ነው ያለኝ me personally። ለቀጣይ ለሚደረገው ምርጫ ደግሞ ከዚህ የተሻለ ግልጽነት፣ ከዚህ የተሻለ አሰራር፣ ከዚህ የተሻለ coordination ኖሮ የተሻለ ይሆናል የሚል ተስፋ አለን። አሁን ባለው ግን acceptable ነው ብዬ ነው እኔ የማምነው። ለማንኛውም መሪዎቹ ታውቀዋል ማለት ነው። ስለዚህ አሁን ያሉት መሪዎች ከታችም ጀምሮ በየቦታው የተቀመጣችሁና አሁን ፌዴራልም ላይ ያሉት መሪዎች እንግዲህ ከዚህ በፊት ከነበረው የበለጠ ነው አሁን ያለባችሁ ስልጣንም ሆነ የተሰጣችሁ ስልጣንም ሆነ የተሰጣችሁ አማና ከዚህ በፊት ከነበረው የበለጠ ነው። That means ህዝብ አሁን አምኖባችሁ፣ ከታች ጀምሮ ህዝብ አምኖባችሁ አስቀምጧችኋል ማለት ነው። ስለዚህ አማና አለባችሁ ማለት ነው። ይህን አማናችሁን ደግሞ በሚገባ ሁኔታ ትወጣላችሁ የሚል ተስፋ አለን። እዚህም ላይ ደግሞ አላህ እንዲያግዛችሁ ዱዓ እናደርጋለን። የተሻለ ስራ እንደምትሰሩ፣ የተሻለ ስራ ሰርታችሁ እንደምታሳዩ ተስፋ እናደርጋለን። እንግዲህ መሪዎቹ ቃል ገብተዋል። ግን ቃል መግባት ላይ ደግሞ በሰሃቦችም ጊዜ እንደተገኘው ህዝብም ለመሪ ቃል መግባት አለበት፣ በይዓ መግባት አለበት የሚል ግምት አለኝ። Me personally next week ለምሳሌ ጁምዓ ላይ በሀገር አቀፍ ደረጃ ቃል የሚገባ፣ በይዓ የሚገባበት ነገር ቢኖርና እንዲህ አይነት ልምምድ ቢኖረን ጥሩ ነው። Because ከሰሃቦችም የተገኘው ሰሃቦች መሪ ሲመርጡ በይዓ ይገቡ ነበር። መሪውን ለመታዘዝ በችግርም ጊዜ ሆነ በደስታም ጊዜ ሆነ ትእዛዙን ጠላንም ወደድንም መሪ ለመታዘዝ ሰሃቦች ለመሪዎቻቸው ቃል ይገቡ ነበር። ይህ ደግሞ ለመሪውም በደንብ power ይኖረዋል። የኢትዮጵያ ሙስሊሞችን መብት ለማስከበር የሚያደርገው ማንኛውንም እንቅስቃሴ ላይ የሚያደርገው ማንኛውም ስራ ላይ ያው ህዝብ ለሱን ለመታዘዝ ቃል መግባቱና ህዝብ የሚታዘዘው መሆኑ ራሱ አንደኛ power ይኖረዋል፣ በደንብ ስራውንም እንዲሰራ ሞራል ይሆነዋል እና ሁለተኛ ደግሞ በሰሃቦችም ጊዜ የተገኘና እንትን ያለበት ስለሆነ፣ ምንድን ነው፣ አዲስ ነገር ስላልሆነ እንዲህ አይነት ልምምድ ቢኖረን ጥሩ ይመስለኛል። So next week እንደዚህ አይነት ነገሮች ቢኖሩ፣ በተለይ ተጽዕኖ ፈጣሪ የሆኑ ሰዎች፣ ህዝብ የሚሰማቸው ሰዎች ምናምን በተለይ እንደዚህ አይነት ነገር ላይ ልምምድ ቢኖር፣ me personally እንደዚህ አይነት ነገር ቢኖር ደስ ይለኛል። ለማንኛውም ግን አዲስ የመጡትን መሪዎች፣ ከታች ጀምሮ በየቦታው የተቀመጡትን መሪዎች congratulations፣ እንኳን ደስ አላችሁ ማለት እንፈልጋለን። እንኳን ደስ አላችሁ ብቻ ሳይሆን ደግሞ በሚቀጥሉት 5 ዓመታት፣ አሁን የዛሬ 5 ዓመት ላይ ሆነን ስናየው አሁን ካለንበት የተሻለ ስራ ተሰርቶ፣ የተሻለ ለውጥ መጥቶ፣ በተሻለ መልኩ የሙስሊሞች መብት ተከብሮ፣ በተሻለ መልኩ ተቋሙ አንድ ደረጃ ከፍ ብሎ፣ በተሻለ መልኩ ደግሞ አሁን ያለን አንድነት በተሻለ መልኩ unity ያችን ጠንክሮ የተሻለ ሁኔታ ላይ ሆነን የዛሬ 5 ዓመት ቆመን ወደኋላ ስናይ የተሻለ ነገር ላይ እንደምናገኘ ራሳችን እንደምናገኝና እዛ ደረጃ እንደምታደርሱን በአላህ ፍቃድ ተስፋ እናደርጋለን ማለት ነው። በማንኛውም ነገር አላህ እንዲያግዛችሁ ዱዓ እናደርጋለን። Congratulations ማሰላ።
ለልጆቻችሁ ስም ስታወጡ ምን ያህል ትጠነቀቃላችሁ? በኢስላም ለሰዎች ስም ሆነው የሚወጡ ቃላትና ስያሜዎችን ጥንቃቄ ማድረግ ያስፈልጋል። ሐራም ወይም ክልክል፣ መክሩህ ወይም የተጠሉ ስሞች አሉ። በኢስላም ሐራም ስሞች ፍጹም ለማውጣት የተከለከሉ ናቸው። የመጀመሪያው የአላህን ስም ለሰው ልጅ ስያሜ መጠቀም ነው። የአላህን ስም ዓብድ ከሚለው ቃል ውጭ ለብቻው መጠቀም ስሙን ሐራም ያደርገዋል። ለምሳሌ ዓብዱራህማን የሚለው ሐላል ሲሆን ራህማን የሚለው ደግሞ ለሰው ልጆች ስያሜ ክልክል ነው። መጥፎ ባህሪያት ባላቸው ስሞች መጠራትም አይቻልም። ለምሳሌ ኢብሊስ ብሎ መጥራት ሐራም ነው። ነቢይ፣ ረሱልና መሰል ቃላትንም መጠቀም የተፈቀደ አይደለም። በጣዖታትና አማልክቶች መጠራትም ሆነ የሰዎችን ስብዕና በሚያጎድፉ ቅጽሎች መጥራት በኢስላም የተወገዘ ነው። ለልጆቻችን ስም ስናወጣ ጥንቃቄ ማድረግ አይኖርብንም ታዲያ? ኤዲ ፕላስን follow በማድረግ ቤተሰብ ይሁኑ።
እቺ ደግሞ ሴት ናት፣ ወደ ወሎ አካባቢ ያለች ናት። ስሟት።
اللهم صل على محمد، اللهم صل على محمد። የዓለሙ ዳኛ ዙሩልን ወደኛ።
ነቢዩ ሰለላሁ ዐለይሂ ወሰለም ወዴትም አይዞሩም። ሱናቸውን አስተምረዋል። አቡበክር ስዲቅ ረዲየላሁ አንሁ እሳቸው ሊሞቱ ሲሉ ፉርስ የሚባለውን ዘመቻ ኦሳማ ኢብን ዘይድ ይምራ ብለው ሞቱ። ከሞቱ በኋላ ኦሳማ በዛ ሰዓት 20 ዓመት ገና አልሞላው፣ ግን እሳቸው ይምራ ብለዋል ጦሩ። ሰዎች አቡበክር ጋር መጥተው ምን አሉት? አቡበክር፣ ይሄን ጦር ሌላ ሰው ይዞ ይሂድ አሉት፣ ትንሽ ነው ብለው። እሱ ምን አለ? አስገራሚ ንግግር፣ በህይወት ዘመናቸው ያላመጽኳቸው ሞተው ላምጻቸው ነው ወይ አለ። ነቢዩ ሰለላሁ ዐለይሂ ወሰለምን ሱናቸውን ነው የምንከተለው። ዙሩልን ወደኛ፣ ግቡልን የተንቢ ምናምን የሚባል ንግግር የለንም እኛ ከነቢዩ ጋር። ይልቁንም በቀን በትንሹ አምስት ጊዜ ምንላቸዋለን? አሰላሙ ዐለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱ። ያውም ዙሁር፣ አሱር፣ ዒሻና መግሪብ ሲሆን ምን እንላለን? እንጨምራለን፣ አራት ማለት ነው። ከዛስ اللهم صل على محمد وعلى آل محمد እያልን እሳቸው ላይ ሰለዋት እናወርዳለን። ከዚህ ውጭ ኑ የኔን ጉዳይ የታደረጉት ዝም አሉኝ ወይ ለእኔ እንዲህ አድርጉልኝ የሚባል ነገር የለንም እኛ እና እሳቸው።
አሰላም አለይኩም አዩሃ ነብዩ ወራህመቱላሂ ወበረካቱሁ። እኔን ባንቱ ሸሸሁ አንቱ በጌታሁ ወደ
እኔም ባንቱ ሸሸው አንቱ በጌታው። እንዲህ የሚባል ድልድይ ያለ በእስልምና? ጌታችን ምን አለ? ፈፊሩ ኢለላህ፣ ሁላችሁም ነው ያለው። ሁላችሁ ወንድ፣ ሴት፣ አረብ፣ አጀም፣ ፈፊሩ ሽሹ፣ ወደ ማን? ኢለላህ፣ ወደ አላህ፣ ወደ አላህ። የሞቱትን ነቢዩ ሰለላሁ ዐለይሂ ወሰለም እኔ ባንቱ ሸሸው ትላቸዋለች። ታዲያ ነሷራዎቹ ክርስቲያኖቹ በሕይወት ያለውን ዒሳን ድረስልን ይሉታል፣ ሸሸንብህ ይሉታል። ይሄን ኩፍር ነው ልንል ነው እንደዚች ሴትዮ አባባል። ነገር ግን በሕይወት ባለውም ገና ወርዶ በሚሞተውም በዒሳ መሸሸት አይቻልም። በሞቱት አይሻ ቤት መዲና ውስጥ በተቀበሩትም ነቢዩ ሰለላሁ ዐለይሂ ወሰለም መሸሽ አይቻልም። ሽሹ የተባልነው ያለማንም ድልድይ ቀጥታ በአላህ ነው። ፈፊሩ ኢለላህ፣ ሽሹ ወደ አላህ። እዩ ደግሞ ስትቀጥፍበት አላህ ላይ።
ወደ አንቱ የሸሸን ይምራል ጌታሁ።
በአንቱ የሸሸን ይምራል ጌታው። አላህ ጀሃነም ነው የሚያስገባው በእሳቸው የሸሸን ሰው። በደንብ አስምሩ። ይሄ የወሎ ቃና ቅኝት፣ እኛ ስለ ዘፈን ስለ አምባሰል አላወራ ነው። የአማራ፣ የኦሮሞ፣ የትግሬ፣ የጉራጌ ዘፈን አላል። ስለ ዘፈን አይደለም የሚወራው። የወሎ ባህል እየተባለ ብዙ ጉድ እያየን ነው ባለንበት ዘመን። ይሄ ክህደት ነው፣ ከእስልምና ያስወጣል። እንደፈለገች ብትሸፋፈን ተሸፋፍናለች ሴትየዋ፣ እህህ ምናምን ትላለች፣ ታንጎራጉራለች። ጀሃነም ውስጥ ገብታ አንጀቷ ከመበጣጠሱ በፊት በአላህ ብቻ ልትሸሽ ይገባታል። አላህ ከአላህ ውጭ ባለ በአንድ አካል የሸሸ ሰው ዘላለም ዓለሙን እሳት ይቀጠዋል። ዘላለም ዓለሙን። ወጣትነት ለእስልምና ትልቅ ውለታ የሚዋልበት እድሜ ነው አይደል? በወጣትነታቸው ሽርክ የሚያጨማልቁ ልጆች ምን እንበላቸው? ይሄን ወጣት እዩት፣ ፓንክ ተቆርጧል። የእርሶ ናፍቆት ምናምን እኮ ትዝታው አላስተኛ ያለኝ ምናምን ይላል። የአሜሪካ ግቢ ልጆች አንዋር መስጂድ ፈጅር ይመጣሉ፣ አናቃቸው። መውሊድ አክባሪዎች የመውሊድ ጊዜ ፓንክ ተቆርጠው ካልጨፈርን የሚሉት እናቃቸዋለን፣ አናቃቸው። ፈጅር ይመጣሉ፣ ወንድ ልጆች የሚጣዱበት ቦታ ላይ፣ ቂርአት ቦታ ላይ አሉ የሉ። የቲምነቴን ባንቱ ረሳሁት ምናምን ይላሉ። ውሸታ። የቲምነት ይረሳል? አባትህ ሞተብህ፣ የቲም ነህ እኮ አይረሳም። አባትህንም ታስታውሳለህ፣ ግን ነቢዩን ደግሞ ትወዳለህ። እንዲህ ነው የሚባለው። የሆነ ፊልም ነገር ያደርጉታል። ሽርካቸውን ቢድዓቸውን ባንቱ ረሳሁት የቲምነቴን ምናምን ብለው ካሜራ ፊት ያለቅሳሉ። ምን አይነት አክተሮች ናቸው? በሚያስለቅሰው አያለቅሱም። ወኑፊኸ ፊ ሱር ሲባል አያለቅሱም። በቀንዱ በተነፋ ቀን ሲባል አያለቅሱም። በነሺዳ ያለቅሳሉ። ስሙት ይሄን ወጣት።
እንደ አብሬትዬ እንደ ነቡሰይሪ ልሁን አሳማሪ መውሊዱን ዘላለም አለይከ ሰላቱ ወሰላም።
አብሬትም ይሁኑ ቡሰይሪም ይሁኑ ማንም ይሁን የአላህ ዲን ላይ አንዲት ነገር መጨመር አይችልም። መውሊድ ብሎ ማለት ነው። ቅድም ሸምሰዲን ያልኳችሁ ልጅ ምን ይላል? ሌላ ቪዲዮ ላይ አላህ አለ አንድን ነገር አለ፣ ሐላሉን ነግሮናል፣ ሐላሉን እንሰራለን አለ። ፈርዱን ነግሮናል፣ ፈርዱን እንሰራለን አለ። ተከልከሉ ያለንን ነግሮናል፣ እንከለከላለን አለ። የተዋቸው ነገር አለ፣ እዝነት ነው ለእናንተ ብለዋል ነቢዩ አለ። መውሊድ ለማክበር ፈልጎ እኮ ነው የተወው። ለምሳሌ ማርን በጥብጬ ልጠጣው፣ አቅልጬ ልብላው፣ በዳቦ ቀብቼ ልብላው፣ ይህን ነው አይደለም አላህ የተወው። በምትበላ በምትጠጣው በምትለብሰው ጃኬት ላይ አትፈላፈል። ከዛ ውጭስ ዒባዳን በተመለከተ ግን ለምን መልእክተኛ መላክ አስፈለገው? እኔም ተነስቼ ማምለክ ከፈለግኩኝ የሐረሪ ክልላዊ መንግስት ለምሳሌ እነዚህ ሀደሬ የሚባሉት ሰዎች ምን ያደርጋሉ? እናንተው ራሱ ታውቃላችሁ። ትንሿ ኢድ ብለው የሌለች ነገር 6 ቀን ሸዋል ከጾሙ በኋላ ክልላዊ ኢድ ብለው ይዘጋሉ። ይፈቀዳል? እሺ፣ የኦሮሚያስ ደግሞ እንደ መቼ ይዝጋ? የአማራ ክልሉስ መቼ ይዝጋ? ዒባዳ ሲሆንስ አላህ ዝም ብሎታልና ረህመተን ቢኩም ይባላል እንዴ? ዒባዳ ላይ እንደዛ አይባልም። ዒባዳማ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን፣ ስራን የሰራ ሰው አሉ። ስራ ለመስራት መጀመሪያ ከመጽሐፉ ላይ ማግኘት አለብህ። አበቃ። ለይሰ ዐለይሂ አምሩና፣ የእኛ ትእዛዝ የሌለበትን የማንና የማን? የአላህና የመልእክተኛው፣ ፈሁወ ረዱን፣ ያ ስራው እኮ ተመላሽ ነው ወደሱ። አላህ አላዘዘበት፣ ነቢዩ አብራርተው አላሳዩ። ዒድና አረፋ ላይ ይሄ ጭቅጭቅ ይመጣል አይመጣም? ዘካተል ፊጥር ላይ ይሄ ጭቅጭቅ ይመጣል። ከዛ በድፍረት ምን ይላል ሸምሰዲን፣ አላህ ይምራውና፣ ሶሃባዎች ይሞክሩ ነበር አለ ሲዋሽባቸው። ለምሳሌ ሙዓዝ አለ መጥቶ ለሳቸው ስጁድ አረገ አለ። ስጁድ ማድረግ በሸሪዓችን ክልክል ነው አለ። ቀጣፊ ሙዓዝ ስጁድ ያደረገው ለምንድን ነው? ሻም አካባቢ ደርሶ መጣ። ሻም አካባቢ፣ ሮም አካባቢ ሰዎች ለንጉሶቻቸው ሲሰግዱ ያያል። መጣና እኚህ እኮ የኛ ነብይ ማለት ከንጉሶች ሁሉ በላይ ናቸው አለና ሰገደላቸው። እሳቸው ምን አሉት? ፍጡር ለፍጡር መስገድ ቢችል ኖሮ ሴት ለባሏ እንድትሰግድ ባዘዝኳት ነበር፣ አይፈቀድም ብለው አረሙት። ግን ለምሳሌ ከ سمع الله لمن حمده ሲመለሱ ምን አለ? ربنا ولك الحمد፣ ጌታችን ሆይ ምስጋና ላንተ ነው። ከዛ እሳቸው ምን አደረጉ? አጸደቁለት። እቺን ንግግርህን ወደ 30 ምናምን የሚሆኑ መላኢካዎች ሲሽቀዳደሙ ነበር ቀድመው ሊጽፏት። ጃቢር ይመስለኛል رضي الله عنه ምን አለ? ወሕይ እየወረደ ባለበት ሰዓት እኛም ኢንዛል እናደርግ ነበር አለ። ምን ማለት ነው? ከባለቤቶቻቸው ጋር ግንኙነት እየፈጸሙ ስፐርማቸውን አውጥተው ውጭ ያፈሱ ነበር ሶሃባዎች። ይሄን ነቢዩ ቤት ቁጭ ብለው አይተዋል? አላዩም። ነገር ግን እሳቸው ባያዩ ሁሉን የሚያየው ጌታ ክልክል ቢሆን ኖሮ ይሄ ነገር ተው ይል ነበር አልነበረም? አንድ ነገር አልተተወም ወንድሜ። ያልጋው በለው የሽንት ቤቱ በለው መውሊድን ለማክበር እዚህ ድረስ ይሄዳሉ እነ ሸምሰዲ። ከዛ ምን ይላሉ? መውሊድ ቢድዓ ለመሆኑ ከቁርአን ከሐዲስ ቢድዓ ነው የሚል አምጣልኝ ይላሉ። الله أكبر። በትምህርት ቤት ማለት ነው። KG አለ፣ pre KG አለ፣ ምናምን አለ። ከዛ zero class ነው የሚገባው ወንድሞቼ። ስንተኛ ክፍል ነው የሚገባው? አንደኛ ክፍል። እኔ እነዚህ ሰዎች ሁልጊዜ zero class ላይ ሆኖ መቅረት ይገርመኛል። ቆይ ቁርአን መውሊድ ባልነበረበት ጊዜ ማለት ነው መውሊድ ቢድዓ ነው የሚል ቁርአን ላይ ይመጣል እንዴ? ይመጣል። ነብዩ ያላከበሩት ነገር መውሊድ ቢድዓ ነው ብለው በሐዲሳቸው ያስተላልፋሉ እንዴ? ጥቅልል አድርገው ግን كل بدعة ሁሉም አዲስ ነገር እኔ ዲን ላይ እኔ አስተምሬያቸው የሄድኩት ዲን ላይ የሚመጣው በጠቅላላ ጥመት ነው ይላሉ። ልክ كل مسكر حرام ሁሉም አስካሪ ነገር ሐራም ነው እንጂ ያሉት ማሪዋና፣ ጋንጃ ምናምን ተብሎ ተነግሯል። በደሌ ቢራ፣ ሻምፓይን፣ ውስኪ ተብሎ ተነግሯል። በቃ መጠጥ ሰው የሚያደነዝዝ ምናምን ነገር በጠቅላላ በጥቅል ነው የሚታዘዘው። ስለዚህ ስራ መስራት የፈለገ ሰው መጀመሪያ ምን ያደርጋል? ከቁርአን ከሐዲት አለ ወይ? ካለ አፈጻጸሙ ራሱ ቁርአንና ሐዲት ላይ ባለው መልክ ብቻ ነው ሊሆን የሚገባው።
ዘወር በልልኝ የሀድራው ጠላት አይበቃም አትበል ነብዩ መጥራት።
ዘወር በልልኝ የሀድራው ጠላት። ሀድራ የሚሉት ይሄ ጫት የሚቅሙትን የሚደበድቡትን ይሄን የሚቃወሙ ሰዎችን ዞር በሉልን አሉ። አረ እናንተ ለራሳችሁ ለነብሳችሁ ዘኑና ዞር በሉ ከመንገዱ ላይ። አይበቃም አትበል ነብዩን መጥራት አሉ። አዎ አይበቃም። አላህ ምን አለ መሰላችሁ? ያው የአላህ ቃል ይመራችኋል፣ እንደ ቁርአን የምትጠሉት የለም። በአፋችሁ ቁርአን መመሪያችን ነው ብትሉ وأن المساجد መስጂዶች እኮ لله ለአላህ ናቸው። فلا تدعوا አትጣሩ ነው። تدعوا ዱዓ ምንድን ነው? ጥሪ ነው አይደል? አይበቃም አትበል ነብዩን መጥራት ድረሱልኝ ማለት ነብዩን አይበቃም አትበል ነው የሚሉት። አዎ አይበቃም። فلا تدعوا አትጣሩ፣ مع الله ከአላህ ጋር በቂ ነበር እኮ አይደል? أحدا ብሎ ድምጥ ማጣቸውን አጠፋው። ولا ጅብሪል ولا ሚካኤል ولا ነቢዩ ሙሐመድ صلى الله عليه وسلم ولا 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 አንድንም አካል መጥራት አይቻልም።
ጠላት አንፈራም ወላሂ እርሶ ለመጥራት አንሸነፍም።
ጠላት አንፈራም ይላል። ለነብሱ እኮ ጠላት ነው እሱ። ነብሱም ለሱ ጠላቱ ናት፣ እሱም ለነብሱ ጠላቱ ነው። ጠላት አንፈራም እርሶን ለመጥራት ጥራ። ከጠራህ ጀሃነም ትወርዳለህ። አላህን ብቻ ከጠራህስ ሁለት ሀገር ያምርልሃል።
ቸገረኝ ብልህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባሬ።
ዋሸነባቸው በቪዲዮ ተቀርጾ ቸገረኝ ብለህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባሬ። ወላሂ ቢላሂ ተላሂ ቃጥባሬ ከመግባት ከተራራ ላይ መወርወር ይቀላል፣ ከሰማይ ላይ መወርወር ይቀላል። ማስረጃ الله سبحانه وتعالى ምን አለ ሽርክን አስመልክቶ? ومن يشرك بالله በአላህ ላይ የሚያጋራ ሰው፣ አላህን ትቶ ቸገረኝ ብሎ ቃጥባሬን የሚጠራ ሰው፣ አላህን ትቶ ቸገረኝ ብሎ አሊ ጎንደር አባድር ምናምን የሚል ሰው፣ ጅብሪል ሚካኤል የሚል ሰው ሲል የሚከራከረ የለም። فكأنما خر من السماء ከሰማይ እንደተከሰከሰ ነው። أو تخطفه الطير ወይንም አሞራ ብጥስጥሱ እንደምታወጣው ነው። ከሰማይ የተወረወረ ይድናል? ወንድሞቼ አይድንም። ኢትዮጵያ ላይ አይታችኋል። አውሮፕላኗ ተነሳች። 6 ደቂቃ ነው ገና ወደ ላይ የበረረችው። አንድ ሰው ተረፈ? ሰማይ ላይ እኮ አይደለም፣ ከ6 ደቂቃ መንገድ እንኳን የተከሰከሱት አንድ ሰው አልተረፈም። ተውሂድ እንደዚህ ትልቅ ነገር ነው። ከተውሂድ መውረድ ማለት እንደዚህ ነው። ስለዚህ የሰው ልጅ ለነብሱ ካላዘነ እንዲህ አይነት አደጋ ውስጥ ነው የሚወድቀው። ቸገረኝ ብለህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባሬ ይላል።
ቃጥባሬ የገባ ሰው፣ በቃጥባሬ ያመነ ሰው ነቢዩን ትቶ፣ የነቢዩን ሱና ትቶ፣ የአላህን ጌትነት ትቶ ገደል ነው የሚገባው። ሰዎች የሚሸወዱት አባባል አለ። አላህ ስላሉ መሀል ላይ ቀኑ ሙሉ አላህ ብለው አንድ ቦታ ላይ ግን ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች በሚለው መንዙማቸው ካመኑ ከእስልምና ጠቅልለው ወጥተዋል። ምን ማለት ነው? ገውስ ማለት የጭንቅ ገላጋይ ማለት ነው። የጭንቅ ገላጋዩን ሼህ ኢሳን አግብታ ማን? የአቡልጀበል እናት። የጭንቅ ገላጋዩን ወልዳ ነገሰች። ማንን? አቡልጀበልን። ኑሩን በኑሩ ላይ ደራርባ ለበሰች ይላል። የጭንቅ ገላጋዩ ማን? አላሁ።
መጀመሪያ አራት አመራሮች ወደዚህ በመጥራት ቃለ መሐላ ያስፈጽምልናል። መጀመሪያ ከፕሬዝዳንት እንጀምራለን።
ቀደም ሲል በተገለጸው መሰረት አሁን የሚቀጥለው የቃለ መሐላ ፕሮግራም ይሆናል። ይህንን የቃለ መሐላ ፕሮግራም የሚመሩልን የፌዴራል ጠቅላይ ሸሪዓ ፍርድ ቤት ፕሬዝደንት ሼህ ሙባረክ ሼህ መሐመድ አወል ይሆናሉ። እሳቸው እዚህ መድረኩ ላይ ተገኝተዋል። ቀደም ሲል ስም በሚዘረዘር ጊዜ የስራ አስፈጻሚዎች ስም ዝርዝር ሲዘረዘር የነበሩ ስህተቶችን በማረም ከእንደገና ስማችሁን የምጠራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ የስራ አስፈጻሚና አመራር አባላት ወደዚህ ወደ መድረኩ መጥታችሁ ቃለ መሐላውን ትፈጽማላችሁ። ይህ የመጀመሪያው ፕሮግራማችን ነው የሚሆነው። በዚሁ መሰረት ክቡር ዶክተር ሼህ ሐጂ ኢብራሂም ቶፋ ከኦሮሚያ፣ ክቡር ዶክተር ሙሐመድ ሳሌሕ ከኦሮሚያ፣ ሼኽ አሚን ኢብሮ ከድሬዳዋ፣ ሼኽ እድሪስ አሊ ደጋን ከአምሃራ፣ ሼኽ ሐሚድ ሙሳ ከአዲስ አበባ፣ ሼኽ ሙሐመድ አሕመድ ያሲን ከአፋር፣ ሼኽ ሙሐመድ አሚን ከሐረሪ፣ ኡስታዝ ተምኪን አብደላህ ከቤኒሻንጉል ጉሙዝ ክልል፣ ኡስታዝ ፈይሰል ዑመር ከጋምቤላ፣ ኡስታዝ ፋሪስ ጀማል ከደቡብ ኢትዮጵያ፣ ኡስታዝ አብዱ ሰዒድ ከደቡብ ምዕራብ ኢትዮጵያ፣ ኡስታዝ ሼኽ ጁነይድ ሐምዛ የሱፍ ከሶማሌ ክልል፣ ሼኽ ሽኩር ቃሲም ከሲዳማ፣ ሼኽ አብዱልከሪም ሼኽ በድረዲን ከማዕከላዊ ኢትዮጵያ ናቸው። ስለዚህ ሁላችሁንም አሁን ወደ መድረኩ እጠራለሁ። ቃለ መሐላው ይፈጸማል ማለት ነው። ወደ መድረክ ሸኙልኝ በክብር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ይሄ ቦታ ግን አይበቃም። እርስዎ ከፍ ይበሉና እዚች ጋር ወይም ደግሞ በሁለት ረድፍ እናድርግ። ይሄ
ሙባረኩን አለይኩም። እዚህ ልሆን? እሺ፣ መርሐባ። እጃችን እንደዚህ እናድርግ። እንጀምር እንግዲህ። بسم الله الرحمن الرحيم። ቃል እንገባለን።
ቃል እንገባለን።
ከሙፍቲ፣ ጠቅላይ ሙፍቲ፣ ታላቁ ሙፍቲ ፊት፣ ዑለማዎች ፊት ሀገራችንን ለማገልገል፣ ሙስሊሙ ህብረተሰብን ለማገልገል፣ ከኔ ጋር በሉ እኔ እንደሚለው፣ ሙስሊሙን በማገልገል፣ ህግ፣ የሀገሪቱ ህግን በመጠበቅ፣ ሸሪዓውን በመጠበቅ፣ በትጋት በታማኝነት የተሰጠን ኃላፊነት በአላህ ስም ቃል እንገባለን። نقسم بالله العظيم ونتعهد بأداء مهام المنصب بأمانة وإخلاص، بما في ذلك الإشراف على الشعائر الدينية وخدمة الحجاج والمعتمرين وبخدمة الإسلام والمسلمين كما نقوم بوحدة المسلمين وصفهم. ونحن أمام المفتي العام وأمام العلماء، وكما نعزز قيم العدالة والوسطية والاعتدال، وكما نلتزم بشفافية ونزاهة، وأن نخاف الله في السر والعلن، والله على ما نقول شهيد. والله العظيم، والله العظيم، والله العظيم. تكبير تكبير። አልሐምዱሊላህ። እንግዲህ መመለስ ትችላላችሁ።
የተከበሩ ስራ አስፈጻሚዎችን ወደ ቦታቸው ሸኙልን በክብር።
አጭር ግጥም ነበረች።
ዑለማ ምክር ቤቶች ቃለ መሐላ
ጨርሱ።